የምኒልክ እናት ትዝታ ዘአለቃ ለማ መንግስቱ ለማ እንደጻፈው። አለቃ ለማ የታላቁ ባለቅኔ የመንግስቱ ለማ አባት ናቸው። በቤተ ክህነት እጅግ ብዙ የተማሩ ሊቅ ነበሩ። የሕይወት ታሪካቸውን በአንደበታቸው በሚያወጉን ትዝታ ዘአለቃ ለማ ከሚባለው መጽሐፋቸው የተቀነጨበ ወግ እነሆ። የምኒልክ እናት። እንግዲህ የአባቴ እናት እንደ እርሶ ያለ ወንድ እንኳ የለም እንኳን ሴት። ብርታቷ፣ ምክር ስታውቅ ንብረት የተሰናከለበት እንደሆነ ወይዘሮ እንግዲህ ይምከሩህ፣ ከሳቸው ምክር ተቀበል ይባል ነበር። የተናገረችው ነገር ይሆንላታል። ባላግቢ ሲሏት ጊዜ እምቢ አለች። ቁርባኔን አላፈርስም አለች። ሟቹ የልጃገረድ ባሏ ናቸውና ባል አላገባም አለች። በብዙ ወገን ያም ይመጣል ያም ይመጣል አይሆንም ትላለች። ውሽን ገብረ ሚካኤል ልጅ የላቸውምና ትወልድልኝ መስሏቸው አገባለሁ እቆርባለሁ አሉ። ማይም ናቸው፣ ያርሳሉ፣ ባለጠጋ ናቸው። የአባቴ እናት ልታገባ ስትል የአባት ዘመዶች እኛ ልጃችንን የእንጀራ አባት አያይምና እንወስዳለን፣ ልጃችን በእንጀራ አባት አያድግም አሉና መጡ ሊወስዱ። እኔ ከልጅ አልለይም እናቲቱ፣ እኔ ልጄን አልሰጥም፣ ባል አላገባም ይቅርብኝ። ኋላ እኒያ አቡነ አሮኖች ካህናቱም መምህሩም ሽማግሌውም ሁሉ ምነው እንዲህ ታደርጋላችሁ? እንዴት በልጅነት ባል ሳታገባ እንዲሁና ትቅር አለና ሽማግሌ ተቆጣቸው። ልጁን ይዤ እሄዳለሁ ብለዋል ትኩ ፈንታ የሟቹ ባል ዘመድ። የእንጀራ እናት አያሳድገውም ብለው ነው። ከብት ቀረበ። የሟቹ ባል ንብረት 24 ሆኑ ከብቶቹ። 12 የአባት 12 የእናት ሆነ። እጣ ወደቀ ተከፍሎ። የእሷማ እሷ አለች፣ የአባቱ ፈንታ ለልጁ ነው። ተቆጠረና ያ ባል የተባለው ቀረበ የሚያገባት። ይሄ ከብት ይኸው የላሟ ወተት የበሬው ጉልበት ለልጁ ደሞዙ ነውና ዝንጀሮ እንዳይጠብቅ ከብት እንዳይጠብቅ እንዲማር ብቻ ከተማሪ ቤት በቀር ከምንም ከምንም ከትእዛዝ እንዳይገባ ተብሎ ለልጁ ተሰጠ። ተነጋገሩ። በዚህ አለቀ። እኒያ ትኩ ፈንታ ሚስታቸው ለምለም ገብረስላሴ ትባል ነበር። ልጁን ይዤ እመጣለሁ ብያት ነበረ ለምለምን ባዶ እጄን ስሄድ ትሰቀቃለች አሉና ከዚህ ከቀረበው ከብት አንዷን ጥጃ ያዙና ያን ጊዜ አገራችን ድግ ይሄ መቀነቱ 40 40 ክንድ ነበር የሚታጠቁት። ድጉን ፈቱና አንገቷ ታሰረ። አሽከር ያዘ። በዚያ ተጎትታ እንደ ፍየል ይዘው ሄዱ። እንግዲህ በብዙ ብዙ ጭቅጭቅ ውሽን ገብረ ሚካኤልን አገባች። ማዕፀኗ አሮ ቀርቷል። በዚያ በባሏ ሐዘን ምንም ሳትወልድ ቀረች። ውሽን ገብረ ሚካኤል የአጤ ምኒልክ አጎት መሆናቸው ነው። በእናታቸው የእናታቸው ወንድም ናቸው። የአጤ ምኒልክ እናት የእኛ አገር ሴት አይደሉም? በአባታቸው አዲያሞ ለማ እሱ አይደለም የአጤ ምኒልክን እናት የወለደ? አባትየው የላስታ ተወላጅ የመቄት ተወላጅ ናቸው። በጌምድር ወርደው ደብረ ታቦር አጠገብ ነው አሞራ ገደል ይባላል። የዚያም ባላባት ልጅ አግብተው አዲያሞ ለማን ወለዱ። እንግዲህ ያን ጊዜ ሀገራችንን የሚገዙ ወረሴዎች ይባላሉ። የእጆች ይገዛሉ። ይሄ አዲያሞ ለማ ከየጆች ሰው ገደለ። በአምባጓሮ ተጣላና አንዱን ወረሴ ገደለ። የእጆች አገር ገዦች ናቸውና ያን ጊዜ በአገር ለመኖር የማይቻለው ሆነ። በዚያ መለጠና ተሰደደና ሸዋ መጣ። እዚህ ሎሌነት ገባ። ለሳህለ ሥላሴ አያት ሲኖር የአዲያሞ ለማ ከመንዝ ሴት ወልዷት የአጤ ምኒልክን እናት በደሙ ታርቀናልና ና አሉት። ተነስቶ ሄደ። መጥቼ ልጄን ወስዳለሁ ብሎ ሄደ። ከዚያ ወዲያው እንዳለ ቀረ ቀረ። እንግዲህ የምኒልክ እናት በአባቷ መቄት ናት። መጣችና አለቃ ምላት ቤት ግርድና ገባች። የአንኮበር ሚካኤል አለቃ ናቸው። አለቃ ምላት በዚህ ሀገር ክቡር ናቸው፣ እንደ ጳጳስ። ልጅ እግር ናት። ማለዳ ግብሯ ወጥተዋል ከጓደኞቿ ጋር።
ዛሬ እንዲያው ሲጫወትብኝ አደረ ቅዠት። ምንድን ነው? አረ እንዲያው ምኑን አውቀዋለሁ። ከብልቴ ጣይ ወጣች
አለች። እነዚያ ልጃገረዶች ሳቅ፣ ሃይ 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 ሳቅ እየተሳሳቁ እቤት ገቡ። ጣይ ከብልቴ ወጣች አለች ሲሉ ያ የቤቱ ምስለኔ ሰማ። አለቃ ምላት ዘንድ ገባ። አረ ጌታዬ፣ ይቺ እንግዳ ገረዳችን ጉዳ መጣች። ምን አረገች? ምን አረገች?
ጣይ በብልቴ ወጣች አለች። አሁን አሽከሮቻችን ሁሉ ይሳሳቃሉ
ብሏቸዋል። እህ ታዲያ ይቺ ከኛ ዘንድ ምን አላት? ከላይኛው ቤት ውጭ በሏት አሉ።
አንኮበር ቤተ መንግስቱ ከላይ ነው፣ ጉባ ነው ቤተ መንግስት ያለበት። አንኮ ኦሮመይቱ ባላባት ናት። የእሷ ከተማ ናት አንኮበር። እሷን ወግተው አስለቅቀው የሳህለ ሥላሴ አያታቸው ገቡ። ተመለሰ ሄደና አረ ጌታ እኮ መልካም ተረጎሙላት። ምን አሉ? ከላይኛው ቤት ውጭ በሏት ከእኛ ምን አላት ብለው አሉ። ጓደኞቿ ሁሉ ሰምተዋል፣ ተሳሳቁ። ውሃ የሚቀዱት ከቤተ መንግስቱ ጋር ከአንድ ነው፣ እታች ከሚካኤል ግርጌ ነው። ይችም እንግዳዋ ወንዝ ወረደች አንድ ቀን። እነዚያ የቤተ መንግስቱ ስራ ቤቶች የማያውቋት ናቸውና
ይችም የእናንተ ናት? አዎ። የየት አገር ናት? አረ ይችማ ጉድ ያላት ናት። ከብልቴ ጣይ ወጣች ብላ እልማይታ ጌታ ቢሰሙ ከላይኛው ቤት ውጭ ብለው አሏት ተባለ ትርጓሜው።
አለቃ ምላትን መላው ሸዋ ይጠብቃቸዋል አነጋገራቸውን። እኒያ ስራ ቤቶች ሰሙና ወጡ። ኧረ አለቃ ምላት ቤት አንዲት ገረድ ገብታለች፣ እንዲህ እንዲህ ብላለመች አሉ። ከላይኛው ቤት ውጭ ብለው ተረጎሙ አሉ ብለው ማውራት። የሳህለ ሥላሴ ባለቤት የነ ኃይለ መለኮት የነ ሰይፉን ሰምተው
ጥሩልኛችን ልጅ ተጠራች፣ መጣች። አገር እሸት ነው መንዝ። ከእኔ ጋር አትቀመጭም ልጄ? ምን ከፋኝ፣ ተቀመጭ። በሉ ጥጥ አምጡላት፣ የእጅ ስራ ታግባ።
ዛዲያ የሸዋ ሴት ለእጅ ስራ የጥጥ ነገር እንዲያ ነው፣ ደስ አሰኝቷቸዋል። ምንጣፉን ልብሱን እሳቸው ካሉበት ተኝ ብለው ሰጧት። ከልጆቻቸው ሰይፉን ነው የሚወዱ ሴቲቱ። ያ ፀሐይ ከሰይፉ እንዲወለድላቸው እንዲህ ያለች ልጅ ይዤልሃለሁ፣ እንዲህ ያለች ልጅ እንዲህ ያለች ብለውታል ለሰይፉ። ሰነበተች። አንድ ቀን ማታ ልክልሃለሁ ብለውታል። እንግዲህ ከሳህለ ሥላሴ ቤት ግብር ይበላሉ ልጆቹ አባታቸው ቤት በልተው ጠጥተው ሽንጥም ታናሽም ቢሆን ደግሞ ይጨመርና ጠጁ ይሆንና መሶቡ ወጡ መጥቶ የልጆች ቤት አለ። በላይ ኃይለ መለኮት ይቀመጣል። ቀጥሎ ሰይፉ ነው። በወዲያ በኩል ዳርጌ ደግሞ ኃይሉ ነበሩ የይፋት እነዚያ ይቀመጣሉ። ባለሟሎች ይቀመጣሉ። የቀረው ይቆማል። እንደገና ግብር ይገባል። ቅልጥ ያለ እናቱ ያችን ሴት ለሰይፉ ወሰዱና ሰጡ። ሄዳችሁ ከሰይፉ ምኝታ አስቀምጧት አሉና ላኩለትና መታ ተቀምጣለች። ሰማ። ሰይፉ የሚወዳት ሌላ ሴት አለችው።
ወንድሜ የምትመጣ ሴት አለችብህ?
አለ ኃይለ መለኮትን። የለችብኝም።
እሜቴ አንዲት ሴት መርተውብኛል። የእኔ ገሊት ትመጣለች። አሁን ተመልሳ ሁለተኛ አላገኛት። እባክህ አንተ ውሰድልኝ።
እኔም ቸገረኝ። ኃይለ መለኮት ወጣችና ልጅቱ ከኃይለ መለኮት ምኝታ ገባች። በበነጋውም መጣች። ከዚያው ምኒልክ ተጸነሰ። ከሰይፉ ጸነሰችልኝ ብለው ደስ ብሏቸው ሳለ እናትየዋ
ከኃይለ መለኮት እኮ ነው የጸነሰችው
አሏቸው ስራ ቤቶቹ።
እንደምን ሰይፉ አይሆንም ብሎ ጥሯት
አሉ።
አንቺ ከማን ያረገሽው? ምነው እኔ የሰደድኩሽ ከሰይፉ አይደለም ወይ? እሱማ ሌላ አለችብኝ ብሎ ለኃይለ መለኮት ሰጠኝ።
በእግር ብረት ታሰረች። በኋላ እኛ ማችየው የሳህለ ሥላሴን ሴት ልጅ አገቡ ሰሙ። ምነው እመቤቴ፣ ምነው በሴት ልጅ እንዴት ይጫወታሉ?
ወንድማማቾቹ ልታጋድል ከኃይለ መለኮት አረገዝኩ ትላለች።
ታዲያ እነሱ ይተዋወቃሉ። ሰይፉ አይሆንም ሲል ጊዜ ምን ታርግ አሉ። አስለቀቁ። ሳህለ ሥላሴ ሰሙ፣ መጸነሷን ሰሙ። ምኒልክ ተወለደ። ስትወልድ ጊዜ ጎረቤላ ሃንኮበር ማዶ ጉባው ነው ቦታ አደረጉና ድርጎ አመላላሽ አድርገው ጠባቂ ሁሉን አደረጉ። እዚያ አስቀመጡ። ሰንብተው አምጡ አሳዩኝ አሉ። መጣ ያ ልጅ አዩ። ምን ይልህ ያሉ ሳህለ ሥላሴ ናቸው። እንግዲህ አንተን ሸዋ ምን ይልህ፣ ሸዋ ምን ይልህ አሉ። ሚኒሊክ ያለ ተማሪ ነው ለቅኔ በድሮ ሚኒሊክ። ሚኒሊክ ያለ ተማሪው ነው ለቅኔ በድሮ ሚኒሊክ። እሳቸው ያሉ ምን ይልህ ነው። ሚኒሊክ የ12 ዓመት ልጅ ናቸው። እጃቸውን ሲሰጡ ለቴዎድሮስ፣ ቴዎድሮስ አባትህ ምን አለህ ምን አለህ እንዲያው ምን ነገረህ ቢሏቸው
ምንም የነገረኝ የለ ይችን
ከአንገታቸው ክታብ ይችን ሰው አይብህ ብለውኛል እንጂ